ፈገግታውን እንጠብቃለን። አድራሻ ቤተል ቢጫ ፎቅ ሲኤምሲ ፀሐይ ሪል ስቴት ፊት ለፊት የተባበሩት ማደያ ጎን ጀሞ 1 አንደኛ በር ዴሊና ሞል ቦሌ ሚካኤል ድሪምቪው ሆቴል አጠገብ እንዲሁም ከኢትዮጵያ ውጪ በሐርጌሳ ቅርንጫፋችን ያገኙናል። ራዕያችን በአፍሪካ ምርጥ የጥርስ ሕክምና ማዕከል መሆን ነው። ስልክ 0975 77 77 77። ባቢ።
የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ የሀዋ ሾዋችን እነሆ ዛሬ አዲስ ቤት ላይ አምጥቶናል። ከስቱዲዮ ወጣ ብለን ጉብኝት መጥተናል። እንግዲህ ወይዘሮ ፈትሕያ ቤት ነው የምንገኘው። ዛሬ ረመዳንን እንግዲህ ቀድመን ልንዘገጃጅ የተለያዩ ዝግጅቶችን እናያለን። እዚህ መጥተን መጀመሪያ የተወሰኑ ሀሳቦችን እንወያይና እንግዳችን ወይዘሮ ፈትሕያ እንግዲህ እንኳን ደህና መጣሁ ልበል መሰለኝ፣ እንግዳ እንድሆን ያሉ ዝግጅቶችንም እንድቃኝ እንዳይ ፈቅደሽ እዚህ ድረስ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። በጣም ሹክረን። እንደው የረመዳን እንትኖችን እናስብና ረመዳን ሲቃረብ አሁን ያለንበት ሻዕባን ላይ ነው ያለነው። ሻዕባን ደግሞ ያው የረመዳን እስቲዕዳድ የምናረግበት የምንዘጋጅበት ምናምን ወር ነውና በተለይ ደግሞ ከሴቶች ጋር ተያይዞ ብዙ ሀሳቦች ይነሳሉ። ወደ ኋላ ላይም ወጣ ብለን የምናያቸው ነገሮች ይኖራሉ ብዬ አስባለሁ ኢንሻአላህ። ግን እንደው አንቺ ጋር ከረመዳን ጋር ተያይዞ የረመዳን የልጅነት ትዝታዎች አሉሽ ወይ? ረመዳን ሲደርስ እንዴት ነበር የምትዘጋጁት? እንደው የምታስታውሻቸው ነገሮች ካሉ፣ የሚያጓጉሹስ ነገሮች ነበሩ ወይ?
ያው በልጅነት የምታያቸው ነገሮች፣ እያየን ያደግነው ነገሮች፣ ረመዳን ሲመጣ ቤተሰብ በጣም በትልቅ ዝግጅት ያደርጉ ነበር። የምታውቂው ይሄ ላፍጥር የሚዘጋጁት ነገሮች ቤት ከመቀባት አንስተሽ አዲስ ምንጣፍ ይገዛል፣ ቤት ቀለም ይቀባል፣ ያለው ይታጠባል፣ ይጸዳል ምናምን። እዛ እነሱ ነገሮች በጣም ውስጤ አሉ በልጅነት። ከዛ ውጭ ያ ነገር ያው ቀጥሎ አሁንም እኛ የምንዘጋጅበት ነገር ያንን በቀጠለ መንገድ ሆኖ።
Normally ያው ከልጅነት ጀምሮ የምንዘጋጅባቸው ሁኔታዎች አሉና ምናልባት እነዚህ የምንጣፍ የማጠቡ፣ ቤት ዝግጅቱ ምናምን እንዳለ ሆኖ ወደ መስጂድ አካባቢስ የሚኖሩ ትዝታዎች ነበሩሽ ወይ? የት አካባቢ ነው ልጆች ሆናችሁ ረመዳን ሲደርስ ብዙ ትዝታዎች ይኖራሉ። መቼስ የተራዊሕ ትዝታዎች ይኖራሉ። ልጅ ሆኖ መስጂድ የመሄድ፣ መስጂድ የማጽዳት በጣም ብዙ ነገሮች ይኖራሉና እንዴት የት አካባቢ ነው ያደጋችሁበት አካባቢ እንዴት ነው?
እሱ ትዝታ በጣም አለ። በጣም ደስ የሚለን ነገሮች ዋና እሱ ነው። ተራዊህ ከእናቶቻችን ጋር የምንሄደው ነገሮች፣ ብዙ ጊዜ የምንሄደው አንዋር መስጊድ ነው እና አንዋር መስጊድ ለተራዊህ ስንሄድ እንዳውም ቤት ውስጥ መግባት እንፈልግ ነበርና ቤት ውስጥ ህጻናት ልጆች ቁመት አይተው ነበር የሚያስገቡት። በቃ ትልቅ ሰው ለመምሰል ቤት ገብተን ከእናቶቻችን ጋር አብረን ለመሰለፍ የምናረጋቸው ጥረቶች እነሱ በጣም ትዝ ይሉኛል። ትልቅ ለመምሰል ትልቅ ልብስ ለብሰን ምናምን ደራርበን፣ ልጅ ስትሆኚ አያስገቡም ነበር። ልጆች ይረብሻሉ፣ እዛ እንቅልፋቸው ይመጣል ይላሉ፣ ንፋስ ላይ ይሉን ነበር ውጭ። እኛ ደግሞ እሱን አንፈልገውም ነበር፣ እሱን part። እሱ ትዝ ይለኛል በጣም። ትምህርት ቤት ላይ እኔ የተማርኩት አወሊያ ነው። አወሊያም በጣም ደስ የሚል ድባብ ነበረው ረመዳን። የምንማረው ትምህርቱ ራሱ ግማሽ ቀን ነው። ብዙ የሚያስተምሩን ስለ ረመዳን ያሉትን ነገሮች አስቀድመውም ከገባም በኋላ ሌላው ይቅርና አስተማሪዎች እንዴት ደግ እንደሚሆኑ፣ የሚገርፉሽ ነገር የቤት ስራ ሳትሰሪ ስትሄጂ ምናምን ያ የለም። በቃ በጣም ያው የራህመት ወር አይደል? ያ ሁሉ ትዝ ይለኛል። በልጅነታችን አንገረፍም። የቤት ስራም ቤት መተሽ ያው የረመዳን እንትን ነው የምናየው፣ ታመሻለሽ ከቤተሰብ ጋር እና አስተማሪዎች ራሳቸው ያኔ ይገርመኛል። ምንም ብዙ ትኩረት አይሰጡም። ይሄ መግረፍ መቆጣቱ ምናምን የለም ነበረ እና half day ነው የምንማረው። ከዛ ወደ ቤት ሂዱ ይባላል። ይሄን ይሄን አስታውሰዋለሁ በልጅነት።
እውነት ነው። እንደው ወደ ቤት መጥተን ከቤተሰብ ጋር ይያዛል እኮ፣ እድሜ ደግሞ ከፍ እያለ ሲመጣ ተያይዞ የሚመጡ ሀሳቦች አሉ። በተለይ ቤት አካባቢ ወላጆች የሚሰሩትን ማየት፣ ማገዝ ምናምን ነገሮች ይኖራሉ። በተለይ ደግሞ ሴት ስትሆኚ ትንሽ ከፍ እያልሽ ስትመጪ የራሱ የሆነ የሙያ ልምዶች ምናምን የተለያዩ ነገሮች አሉና እንዴት ነበርሽ አንቺ እዛ ላይ?
እዛ ላይ ያው የምናየውን ነገሮች ለማድረግ ከስራ አንወጣም፣ ከስራቸው አልወጣም። በቃ የሚሰሩ ነገሮችን በጣም በጣም ጉጉት፣ ፍላጎት፣ ፍቅሩ ስለነበረኝ ከልጅነቴ ነው የለመድኩት ብል እኔ እንጃ። በጣም ያው ለረመዳን የሚሰሩ ነገሮች ታውቂያቸዋለሽ። እነሱን ነገሮች ለመስራት ጉጉት ስለነበረኝ በጊዜ የለመድኩት ይመስለኛል። በጣም አግዝ ነበረ። በጣም ደስ ይለኝ ነበረ።
እንዴት ነው ውሎ? ሰው ይኖር ነበር ረመዳን ላይ? ከሰው ጋር ያለው ሀል ገብቶሻል? አንዳንድ ቤቶች አሁን አሁን ላይ አይተሽ ከሆነ ቤቶቻችን በጣም ሰው ይርባቸዋል። ብዙ ቦታ ላይ እንደው አይተሽ ከሆነ ከሰው የጸዳ የሚመስል አይነት ረመዳኖችን እናሳልፋለን። እና ድሮ ድሮ ሰዎች መጥተው የማፍጠር፣ ብዙ ሰውን የማፍጠር፣ ግቢ ከፍቶ የማስፈጠር ምናምን አይነት ባህሎች ነበሩና እንዴት ነበረ እንደው አንቺ ልጅነትሽ ላይ?
ይገርምሻል፣ ሱብሃነላህ፣ አንቺ ካወራሹ ተቃራኒ ነው እኔ እያየሁ ያደግኩትና አሁንም የምኖረው።
አልሐምዱሊላህ።
ሰው የለም የሚባልበት ቤት ስሰማ እውነት አይመስለኝም ካላየሁት።
ያ አላህ።
በልጅነታችንም አባቴ አላህ ይርሐመው በጣም ብዙ ሰው ሰብሳቢ ነበረ። ሰው ከሌለ ካጠገቡ ይዞ የሚከተለው ይዞት የሚመጣው ሰው ከሌለ ተመልሶ ውጭ ይወጣል። ውጭ ወጥቶ ሰው ይጠብቃል። በቃ የሚያልፍ የሚያገድም በቃ ሙስሊም የሆኑ ሰዎችን ሰብስቦ በጭራሽ ምግብ አይቀርብለትም ሰው ከሌለ ይንጎራደዳል። በቃ ሰው የለመደው ነገር ነው እና በቀን 10 ሰው እስከ 20 ሰው ድረስ አብሮት ቀኑ ሙሉ የሚውለው በልቶ ጠጥቶ ምናምን በቃ ይሄን እያየን ያደግ ነው። ከዛ በኋላም አሁንም አልሐምዱሊላህ ረብል ዓለሚን ከዛ እንትን አልወጣሁም እኔ።
አልሐምዱሊላህ።
ያለሁበት ሰፈርም እንደገና ደግሞ በጣም specially ባለቤቴ እንደ አባቴ አይነት ባለቤት ነው የሰጠኝ። እኔ በዛ ውስጥ ኖሬ እንደዛ አይነት ሰው ባላገኝ ለእኔ በጣም ይከብደኝ ነበር።
እውነት ነው።
በጣም ይከብደኝ ነበረ። ግን አልሐምዱሊላህ እሱም በቃ እንደ አባቴ በጣም ሰው ከሌለ በጭራሽ መብላት አይፈልግም። በቃ ብቻ ይፈልጋል ሰዎች ከበውት ሰው ይዞ መምጣት ማስፈጠር፣ ረመዳንም ሳይሆን ምሳ ሰዓት ምናምን ኑ ብሉ ጠጡ፣ በቃ ኑ በጣም መሰብሰብ ይወዳል። ረመዳን ላይ ደግሞ የበለጠ ነው የበለጠ እና ባይሆን ለእኔ ይከብደኝ ነበር።
እውነት ነው። እንደ ሴት መቼም
ያው የሴቱ ነገር እንዳለ ሆኖ፣ የሴትነት ነገር እንዳለ ሆኖ ያው አንዳንዴ አንዋሽም የሆነ ትንሽ ብስጭት የምትዩ ነገር አለ ከድካሙ ጋር።
እውነት ነው።
ከድካሙ ጋር በተለይ ደግሞ አንዳንዴ ሳታስቢው ድንገት አፍጥር ይደርስና አንድ አምስት ስድስት ሰው ይዤ ልመጣ ነው ይቻላል ምናምን ሲልሽ ካልተዘጋጀሽበት የሆነ ድንግጥ ብስጭት የምትዩ ነገር አለ። ይገርምሻል። እኔ እናቴም አላህ ይርሐማት ታርፋለች። አብረን እያለን እኔና ባለቤቴ ከእናቴ ጋር ነበረ የምንኖረው እና ስበሳጭ እንዲህ ሰው ሊያመጣ ምናምን እያወራሁ ከሰማች በጣም ትቆጣኝ ነበር። በጣም በጣም ታዝንብኝ ነበር። እንደዚህ እንዳትይ፣ እያበላን ነው የኖር ነው፣ አባትሽ እንደዚህ ነው፣ አባትሽ እንደዚህ ነበር እያለች ውስጤን እንዲቀየር የእውነት ተሳስቻለሁ። ማብላቴ እኮ ለእኔ በጣም ትልቅ አጅር አለው። በጣም ትልቅ ረሕመት። እንግዳ ይዞ ቤትሽ ሲመጣ ይዞ የሚመጣው ኸይራቶች፣ ሲሄድ ይዞልሽ የሚወጣው በላ እያወቅ ነው። ግን የሆነ ትንሽ በስጨ የሴትነት ነገር ታውቂዋለሽ።
አዎ፣ ደግሞ አለው እኮ ኸይር ያለው ነገር አለው፣ ብስጭትም ፈተናም አለው።
ትንሽ ያዝ ያደርግሻል። ግን እናቴን አላህ ጀነተል ፊርዶስ እንዲወፍቃት በጣም አስተምራኛለች። እየተቆጣች እንዳትበሳጭ፣ እኛ እንደዚህ ነው ያሳለፍነው፣ እንዴት ለብቻ ይበላል ትለኝ ነበር እና ያምጣ አምጣ ምናምን ትለዋለች እና እኔ ያ መበሳጨቴ ለራሴ መልሼ ይነድመኛል። ካለፈ በኋላ ወይኔ ኸይር ራሴ ላይ እየዘጋሁኝ ነው ምናምን እላለሁኝ እና በዚህ ሁኔታ ነው ያሳለፍነው እና አልሐምዱሊላህ አሁንም እንግዲህ እንደዛ ይሆናል ብዬ ነው የማስበው። ኢንሻአላህ።
ኢንሻአላህ አላህ በሰላም ያድርሰን። እንደው ከሴትነት ጋር ተያይዞ የተለያዩ የሚሰሩ ነገሮች ይኖራሉ እና እንደው ከመስራቱ ይሄ እንደዚህ ቤት ላይ ከማጽዳቱ ከምናምኑ ባሻገር የሚነሱ ሀሳቦች አሉና እንደው ረመዳን ሲመጣ ምን አይነት ስሜት ይሰማሻል normally?
ረመዳን ለእኔ በጣም ትልቅ ቦታ አለው። ያው እንደምታውቂው የራህመት ወር ነው። ቁርአን የወረደበት ወር፣ የእዝነት ወር፣ ትልቅ ወር ነው። ከወራቶች ሁሉ የተከበረ ወር ነው። ኼር የምናበዛበት ወር ነው። የምንቀየርበት ወር ነው እና ይሄ ነገሩ በጣም ለእኔ ትልቅ ቦታ ጉጉት ይጥልብኛል መምጣቱ እና መድረሱን፣ አመት እስከ አመት መድረሱን ወላሂ ሲደርስ አመቱ አላምንም። በቃ አልሐምዱሊላህ ረመዳን ደረስን አሁንም መጣ የሚል እንትን አለብኝ ውስጤ። በቃ ቤታችን ውስጥ ወሬያችን ሁሉ ስለ ረመዳን ይሆናል። በቃ ትንሽ ጊዜ ሲቀረው ለረመዳን እንዲህ አድርገን፣ ለረመዳን እንዲህ ኢንሻአላህ አላህ ረመዳን ያድርሰን። ከልጆቼ ጋር እንኳን የምናወራው ስለ ረመዳን፣ በረመዳን እንዴት ታደርጋላችሁ፣ በረመዳን እንደዚህ የምንቀራቸውን የምናወጣቸውን ፕሮግራሞች፣ ያው ኸይር የምታበዥበት ወር ነው ረመዳን እንደነገርኩሽ አይደል? የበለጠ መቅራት፣ አሁን የሚቀሩትን ቁርአን ልጆቼ በረመዳን በጣም ብዙ እንዲቀሩ አብረን እንቀራለን ተሰብስበን። ዝክር ታበዣለሽ፣ ዱዓዎች በጣም እናበዛለን። የሌይል ሰላቶች ያው የሚታወቁትን ኢባዳዎችን የምንጨምርበት ጊዜ ስለሆነ ከአላህ ጋር በጣም ስለሚያቀራርበን እኔ እንጃ ረመዳን በጣም ትልቅ ቦታ አለው ለእኔ። በጣም በጉጉት ነው የምጠብቀው። መላ ቤተሰቡ በቃ ከእህቶቼ ቤተሰብ ከአክስቴ ልጆች ጋር ወሬያችን የረመዳን ይሆናል። በቃ የዛ ሰሞን አዎ ይቀየራል እና ፕሮግራም እናወጣለን።
ጀው ይቀየራል።
በረመዳን ምንድን ነው የምናወራው፣ የምንነጋገራቸውን፣ አንቺ ምን የሰማሽው ነገር ካለ ለረመዳናችን በቃ እና እንዘጋጅበታለን። የአቅማችንን የቻልነውን እንዘጋጅበታለን።
እውነት ነው።
አላህ ይቀበለንና
ተራ አላችሁ ነው እንዲህ ሐዲስ የምትነጋገሩበት እንደው የምትተዋወሱበት ጊዜ ያለ ነው fixed ያደረጋችሁ?
አለን። አሁን ለምሳሌ አንዱ እህቴ ቤት አንድ ቀን፣ እኔ ጋር አንድ ቀን፣ ሌላኛው እህቴ ጋር አንድ ቀን እንደዚህ እንሰባሰባለን። ስንሰበሰብና ያው ልጆቻችንም አንድ ላይ እንሰባሰባለን። አብረን ያው ከተበላ ከተጠጣ ወዲያ ምናምን ትንሽ ሀዲስ እናውራ፣ ትንሽ ስላላህ ያው የተቀመጥሽበት ጀልሳ ቃለላህ ቃለ ረሱል ከሌለው ትንሽ የቻልነውን ሁላችንም የተወሰነ እንነጋገራለን። ዛሬ ምን አገኘሽ? አዲስ ነገር ሰምቻለሁ። የምናዳምጠውም ነገር ሆነ ከፍታ ታሰማናለች፣ እንወያይበታለን፣ ዱዓ እናደርጋለን። በዚህ መልኩ ነው የምናሳልፈው።
አልሐምዱሊላህ። እንደው ብዙ ጊዜ እነዚህ ከዒባዳ ጋር ከዚክር ጋር በተለይ ከሐዲስና ቁርአን ጋር የተያያዙ ብዙ የሚገጥሙ challenge ኦች አሉ። በተለይ ሴቶች ጋር ጊዜያቸውን የሚያሳልፉበት ቦታ አለ። ረመዳኑ የሚያልፈው ብዙ ጊዜ የሴቶቹ kitchen ነው ይባላል። ከዒባዳ ቦታ ይልቅ አብዛኛው ሰዓቷ kitchen ነው የሚያልፈው ይባላል። እና እንዴት ነው እነዛ ነገሮች challenge አያደርጉሽም ወይ? ልጆች ይኖራሉ። የተራዊ ሰዓቶችሽ ጋር፣ ቀን ኢባዳዎችሽ ጋር፣ ምግብ ማዘጋጀት ጋር እንግዳ ይበዛል እንደነገርሽኝ እና እነዚህ ነገሮች ከእንትኑ አያወጡሽም ወይ? እንዴት ነው manage የምታደርጊው?
ወላሂ አስቸጋሪ ነው እንዳልሽው፣ በጣም ከባድ ነው። ያው ሴት ልጅ እንደምታውቂው ብዙ ጫና አለ kitchen ኑ ላይ፣ ልጆችን manage ማድረጉ ያስቸግራል በጣም። ግን እንደዛም ሆኖ አልሐምዱሊላህ ግዴታ የለመድነውም ነው፣ ግዴታም ስለሆነ ተራዊ ጋር በጣም ብዙ የሚያበሳጭሽ part አለ ወይ ተራዊ ሊያመልጠኝ ነው ወይ ድካሙ አለ፣ ቀን ስትለፊ ትውያለሽ። እዚህ ጋር ለኢባዳውም እንደምንም balance እያደረግን ፕሮግራም እያደረግንለት አሁን አልሐምዱሊላህ ልጆቼም አድገዋል። አልሐምዱሊላህ አያስቸግሩኝም፣ እንዳውም ይረዱኛል። እንደዛ እንግዲህ በሁለቱም መንገድ አስኬደዋለሁኝ። ማድረግ ስላለብኝ ጉጉቱም ፍላጎቱም ስላለብኝ ግዴታም ስለሆነ
እያመቻመች ነው።
እያመቻቸው እያብቃቃሁኝ እየተቸገርኩም ቢሆን አጭር ጊዜ ናት እኮ፣ አንድ ወር ናት እና እንደምንም እየታገልን እንዳውም ትሮጥብናለች።
እዚህ ጋር አሁን ተያይዞ ብዙ ጊዜ እንዳልኩሽ ነው አንቺም ጋር የተወሰኑ ጫናዎች ሲሆኑብሽ እናያለን እና የመረዳዳት ባህሉ አለ። ታላቅ ወንድም ሲኖር፣ ባለቤትሽ ሲኖር ገብቶሻል። ይሄ ማር ቤት ጋር ያለውን ጫና ወይ ደግሞ መደራደር ሊሆን ይችላል፣ የሱፍራውን መጠን መቀነስ ሊሆን ይችላል። ብዙ ጊዜ ሀሳቦች ይነሳሉ መስጂዶች ላይ፣ እንደው ረመዳን የምግብ ወር አይደለም፣ የምናምን ወር አይደለም ያሉ የሚነሱ ሀሳቦች አሉ። እነዛ ነገሮች ግን ተግባራዊ ሳይሆኑ ይቀራሉ። እንደው ባንቺ እይታ ክፍተቱ የምን ይመስልሻል?
ሀቅ ለመናገር ረመዳን 4 እጥፍ ልንቀንስበት እንጂ እኛ ግን 4 እጥፍ ነው የምንጨምረው። ምግብ እናበዛለን። ይሄ ነገር መቅረት አለበት ብዬ አምናለሁኝ። ይኸውልሽ እኔ ጋር ያለው ነገር አሁን ባለቤቴ የምግብ አይነት እንዲበዛ አይደለም፣ ምግቡ ብዛቱ ብዙ ሰው ይዞ ስለሚመጣ ገብቶሻል፣ እንዳያንስ በቃ አንድም ነገር ትሁን ሁለትም ነገር እንዳያንስ ብቻ እንጂ ይሄ አይነት ነገሮች ምናምን አብዙልኝ ብዙ የለም። አሁን ተቀይሯል። ያው ያለውን ድካሞቹን ችግሮቹን ስለሚያውቅ ይረዳኛል። አፍጥር ሰዓት ትንሽ ከመድረሱ በፊት ያው ከስራ ውጭ ከመስጊድም ሲመለስ ያግዘኛል አብሮኝ። ግን እሱ ያው አናብዛ ነው የሚለኝ በብዛት። ግን እንደነገርኩሽ የሚመጡ አሉ ሊያፈጥሩ የሚመጡ።
መጠኑ ካነሰ ብዙ የምታስፈጥሪያቸው ሰዎች ደግሞ ሊያንስ ነው።
ሳይጠግቡ የሚለው ነገር ውስጡን ያስጨንቀዋል። አንቺም ሰው ቤትሽ መጥቶ አስፈጥራለሁ ብለሽ ካላጠገብሽ ደስ አይልሽም። አዎ ምን ጥቅም አለው? እዛ ጋ ነው እንጂ እኔ ይሄ ብዙም አይነት የማብዛት ነገር ላይ የቅንጦት ምግብ ምናምን ብዙ እንትን አይለኝም። ግን መሆን የለበትም ነው እንደኔ አባባል ገባሽ? ወንዶች ሁሉም ወንዶች ቢረዱት ከባድ ነው። በረመዳን እነሱ ማድረግ የሚፈልጉትን ሴቷ ማድረግ አለባት። ለወንድ ለሴት ተብሎ አልመጣም።
እውነት ነው።
ስለዚህ ከኢባዳዋ እንትን እንዳትል ድካም ውስጥ ስትገባ ኢባዳውም እንትን ይላታል። እዚህ ጋር ልጆቿንም በደንብ treat አታደርግም፣ ባለቤቷንም treat አታደርገውም በደንብ። እንግዳ እንኳን ቢመጣ ፊት ልትነሺው ነው፣ አይወደድም ያ ነገር። ስለዚህ ከዛ ሁሉ ነገር balance እንዲሆን ወንዶች ተረድተው የመረዳዳት፣ ረመዳን ለኢባዳን የመጣው እንጂ ብዙ ምግብ ልናበዛበት ድግስ ልናበዛበት ምናምን አይደለም። ባህል ሆኖ ተለምዶ ነው አይነት ምናምን ያው እሱን ነገር ለመቀነስ ብሞክር ደስ ይለኛል። እኔ ከዛ ነገር ውስጥ ለመውጣት አሁን ብዙ ጥረት እያደረግኩ ነው። አልሐምዱሊላህ እያሻሻልን ነው።
አልሐምዱሊላህ። እንግዲህ ወደ ውጭ ወጣም ብለን የምናያቸው ነገሮችም ይኖሩ ይመስለኛል። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችንን ነው። እኛም መልእክታችንን እናስተላልፋለን። እንግዲህ ብዙ ጊዜ ቤት ውስጥ ረመዳን ሲመጣ ጫናው የሚበዛው ሴቶች ላይ ነው። የልጆች ሀጃ አለ። እዚህ ጋር ደግሞ ወጥ ቤት የሚያስጨንቀን ጉዳዮች ይኖራሉ። ብዙ ጊዜ ከረመዳን ጋር የሚነሱ ሀሳቦች ደግሞ የምግብ ወር አይደለም፣ የዒባዳ ወር ነው። የአዝካር የምናደርግበት፣ አላህን የምናስታውስበት፣ በጣም ወደ አላህ የምንጠጋበት፣ አላህ ለእኛ ደግሞ በጣም የተለያዩ እድሎችን የሚያመቻችበት ወር ነው። ይሄ ወር እንደ ቀልድ kitchen ውስጥ ተቀምጦ ብቻ የሚታለፍበት አይደለም። ከዛም ባለፈ ደግሞ ምናልባት እህቶች kitchen ውስጥ ስትገቡም እንደው እንደ መልእክት መተላለፍ አለበት ብዬ የማስበው መነየት አለብን። የገባንበትንም ሰዓት ለኸይር እንደሆነ፣ ልናስፈጥር እንደሆነ፣ ያም የኢባዳ part እንደሆነ ነይተን ማሰብ አለብን። ነገር ግን ከዛ ውጭ ያለውንም የቂራአቱንም ሁሉንም ነገሮች ሴቶችን መሳተፍ የሚፈልጉ መሆኑንና ሁላችንም የትብብር ወር ብናደርገው የተሻለ ነው ብዬ አስባለሁ። እንደው አንዳንዴ መልእክት ዳዕዋ ላይ ያላችሁም ሰዎች ምግብ አታብዙ ብቻም ሳይሆን እንደው ብዙ ጊዜ የተለያዩ ግጭቶችን ሲፈጥር ይታያል ቤት ውስጥ። አላበዛም አላስተካክልም ማለት አትችልም እና አንዲት ሚስት የሆነ የሆነ ነገሮችን ልትቀንስ ትችላለች። ያንን ነገር ተደራድሮ ከባለቤቷም ጋር ቢሆን ተነጋግሮ ነገሮችን በጣም ቀለል አድርጎ ረመዳንን የቀለለ፣ ለምግብ ብቻ ትኩረት ያልሰጠ፣ ሁሉንም ያማከለ የምንጠቀምበት ወር እንዲሆን በዚሁ አጋጣሚ አስተያየቴን ለማቅረብ እሞክራለሁ። ምናልባት ዳዕዋ ላይ የምትሰሩ የተለያዩ አካላቶችም እንደዚሁ ሰዎችን በዚሁ ብናስታውስ የምግብ ወር አይደለም ብሎ ከመናገር ብቻም ሳይሆን ወንዶችም እንዳይቆጡ ማለት ነው። ቤት ሲገቡ የዛን ነገር አምነውበት ተደራድሮ ተነጋግሮ በመመካከር ላይ የተመሰረተ ቢሆንና ሴቶችም ወንዶችም የሚጠቀሙበት ወር እንዲሆን ምኞቴ ነው። እንግዲህ ኢንሻአላህ ካፍታ ቆይታ በኋላ ተመልሰን ስንመጣ ተዘዋውረን የረመዳን ዝግጅቶችን እናያለን። እህሉን፣ ብስኩት ጋር የሚሰራውን፣ ለረመዳን የምንዘጋጃቸውን ነገሮች፣ በተለይ ሴቶች ቤቶቻችን ላይ የምንዘጋጃቸውን ዝግጅቶች በትንሹም ቢሆን እንመለከታለን። አብራችሁን ቆዩ። ረመዳን የዝግጅት ወር ነው፣ የኢባዳ ወር ነው። ቤታችንንም ብቻ አይደለም የምናጥበው፣ ልባችንንም አጥበን ነው ረመዳንን የምንጠብቀው። ብዙ ስራዎች ሊኖሩብን ይችላሉ። በእርግጥ እነዚህ ስራዎች ሁሉ የራሱ የሆነ ቦታ አላቸው። ምክንያቱም ቤታችንን አጥበን ተዘጋጅተን ፕሮግራም ሆነን ስንጠብቀው ረመዳንን እንደ ሴት ለኢባዳ ብዙ የምናመቻቻቸው ጊዜያቶች ይኖሩናል። ለኢባዳ የሚኖሩን ሰዓቶች ይኖራሉ። ረመዳን ሰዓት ላይ ወደ አጠባ ከመግባት፣ ረመዳን ሰዓቶቹን ብዙዎቹን ከማባከን ቀደም ብለን ተዘጋጅተን የረመዳንን ብርቅዬ ቀናቶች በደንብ እንድንጠቀም ያደርገናል ነው። ይህንንም ለማስታወስ ነው ቀድመን እንደዚህ አይነት ዝግጅቶችን ወደ እናንተ ለማቅረብ የፈለግነው። እንግዲህ እንደምታዩት ነው፣ challenge ኦች አሉት። ገና እኔ ሳልጀምር እያለከለኩኝ ነው። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ያው አጠባው ላይ ትንሽ ለመበስበስ ሞክረናል። እኛም ባንነካውም ለማየት ሞክረናል። ያው ግፊት ይፈልጋል። እያጠብን መውራት ትንሽ ይከብዳልና ሌሎች ዝግጅቶችንም የምናይ ይሆናል። ረመዳን ላይ ቤት ይታጠባል፣ ቀለም ይቀባል፣ ይጸዳዳል። አብዛኛው ስራው ጫናው ምንም እንኳን ሴቶች ላይ የበዛ ነው። እነዚህ ሁሉ ዝግጅቶች ብዙ ጊዜ በሴቶች ነው የሚደረጉት። ነገር ግን እንደምንም ብሎ ከረመዳን በፊት፣ normally የረመዳን ብቻ አይደለም፣ የሻዕባንም ቀናት እጅግ ውድ ቀናቶች ናቸው። እያንዳንዱ ቀናቶች ረመዳናችንን የሚያዘጋጁን ቀናቶች ናቸው። በቀላሉ የምናሳልፋቸው ቀናቶችም አይደሉም። ግን ደግሞ የተሻለውን ከፍ ያለውን እንግዳ የበለጠ ለመቀበል ሻዕባናችንን ነይተን ረመዳንን የበለጠ ዒባዳ ለማድረግ፣ ብዙ ሰዎችን ለማስፈጠር፣ ብዙ ሰዎች ሌላቸውን የሚቆሙበት ነው እያልን ንያዎቻችንን እያስቀደምን ስራዎቻችንን ቀድመን እንጨራርሳለን ብዬ አስባለሁ። ኢንሻአላህ ወደ ሌሎች ዝግጅቶቹ እንሂድኛ። ኢንሻአላህ ያው አጠባው ይቀጥላል ኢንሻአላህ።
እንግዲህ ይሄ የተዘጋጀ ይመስላል።
አዎ፣ እንግዲህ እየተዘጋጀ ነው። ኢንሻአላህ።
አልቆለታል።
እንደምታየው።
አልቆለታል።
አዎ፣ ምንጣፉም ትራሱም።
ማሻአላህ ያምራል። ለፍጡር ነው የምትጠቀሙት ይሄን ቦታ?
ለፍጡር አዎ።
Okay። ብዙ ጊዜ እንደ ባህል ነው መደብ አሰራሩ ምናምን?
መደቡ ባህላዊ ነው።
ባህላዊ ነው።
ትንሽ የሀረሪ ባህል አለበት። ሙሉ ለሙሉም ባይሆን ቤቱ ጠባብ ስለሆነ።
የሆነ ቅልቅል አለው እንዴ?
አዎ።
የምን ቅልቅል አለው?
እዚህ ውስጥ ቅልቅል የለም። ቅድም ያየሽው ነው እንጂ እዚህ ግን ሙሉ ባህሉን አልያዘም። ቤቱ ጠባብ ስለሆነ ትንሽ ለማምጣት ሞክረናል።
ተሞክሯል። Frame ኦቹ ምናምን የተወሰነ ያህል ለማስተካከል ተሞክሯል። እንግዲህ ይሄ የረመዳን የኢፍጣር ቦታ ላይ ነው ይመስለኛል አይደለም? ፍጡር ለማዘጋጀት ምቹ ይመስለኛል ከፍም ስለሚል። የተለየ ቦታ አለው። እንደው ሀረሪዎች ጋር የተወሰኑ እያንዳንዱ መደብ የራሱ የሆነ ትርጉም አለው።
ስም አለው፣ ትርጉም።
ከፍታው ምኑ ምኑም እና እንደው የታዕሊም ቦታ ይሆን ከፍጡር ውጪ?
ከፍታው እንግዲህ የእውነተኛው ሲሆን፣ ሙሉ ሲሆን አለው ስም ደረጃም አለ። ደረጃው በምንድን ነው? በቂራት።
በቂራት ነው። Okay።
ታውቂዋለሽ ይመስለኛል።
የራሱ ደረጃ አለው። ኢንሻአላህ እንግዲህ ረመዳንን እንግዲህ ለመቀበል እንደዚህ አምሮ ልክ ነው። በእርግጥ የምናከብረው ብዙ አላህ ሱብሓነሁ ወተዓላ ብዙ እድሎችን ይዞልን ወደኛ የሚመጣበት ወር ነው። እርግጥ ነው። ያንን ወር ቆንጆ ሆነን አላህ ሱብሓነሁ ወተዓላ ቆንጆ ነው ቆንጆ ሆነን የምንጠብቀው ነው የሚሆነው ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ እያየን ነው ቤቱን እንደዚህ ፏ ብሎ መደቡ አምሮ ትራሱ ተቀይሮ ባህላዊ የሆኑ ነገሮችንም እዚህ ውስጥ እንመለከታለን። ረመዳን ላይ ሴቶች በየቤቶቻቸው እንዴት እየተዘጋጁ እንደሆነ የምናይበት ማሳያዎቻችን ናቸው። ቅድም እዛ ጋ ምንጣፎች ሲታጠቡ አይተናል። ከታጠበ በኋላ እንደዚህ ባለ መልኩ ተደርድሮ እንግዳ የሚቀበሉና ፍጡር የሚያፈጥሩ እንግዶችንም ሊሆን ይችላል፣ የቤት ቤተኛዎችንም እዚሁ ጋር የምናስተናግድበት ነው የሚሆነው። እያየን ነው ዝግጅቶቹን በየቦታው በየክላሱ እየገባን እያየን ነው። ቀጥለን ደግሞ የፍጡር እቃዎችን እንግዲህ እናያለን። ምን ይቀርባል እዚህ ቤት ላይ ምን እንደሚቀርብ እንደው አንድ ሁለቱን እንኳን በወፍ በረር የተወሰነ ብናይ ደስ ይለኛል ኢንሻአላህ። እንግዲህ ወደሚቀጥለው የምግብ ቦታችን እንይና ምን ይቀርባሉ ከዝግጅቱ እንጀምር መሰለኝ። ወደዛ አካባቢ አለን አይደል?
አለ፣ እንሂድና እስኪ።
ተከተሉን ኢንሻአላህ። እንግዲህ የዋናው የእህሉ ቦታ ላይ መጥተናል።
አዎ፣ እንግዲህ በተወሰነ መልኩ
መቼም ሲያዩት ቀላል ይመስላል።
አዎ፣ በጣም ቀላል ይመስላል።
ኪሎ ነው። ብሩ ነው የሚወስነው። ብሩ ነው የሚወስነው።
አሁን ደግሞ እንደምታውቂው ትንሽ ዋጋው
አዎ፣ ወደድ ብሏል። ወደ ስንት እንደው በዚህ ሰዓት?
አሁን ይሄ በአሁኑ ሰዓት ወደ ኪሎ 100 ብር አካባቢ ነው።
Okay፣ ኪሎ ስንት አካባቢ ነው?
100 ብር አካባቢ ነው የተገዛው።
100 ብር። ከተወሰነ ቀናት በፊት ወይም ሳምንት በፊት 80 80 75 ነበር።
80 ምናምን አካባቢ ነበር። አዎ፣ እንደዛም ገዝተን ያስገባ ነው አለ። ይሄ ተጨማሪ አጋጣሚ ስላነሰን ነው በቅርቡችን እንትን ያልነው።
Normally እንትንም አይነትም አላቸው ይመስለኛል አይደለ?
አይነት አለው። አዎ፣ ልክ ነሽ። አሁን ይሄ ነጭ ነው።
ይሄ ነጭ ነው።
ስትቀቂውም ሾርባው በጣም ነጭ ይሆናል። ልክ ወተት እንደገባበት እንደዛ ይመስላል።
እውነት ነው። ይሄ ነጭ ነው፣ አዎ፣ ያስታውቃል። እና እነዚህ እህሎች የምንድን ናቸው?
ይሄ ባጂያ ይባላል። የሽምብራ እንትን ነው። ሽምብራ ታጥቦ ከድፍን ሽምብራው ከታጠበ በኋላ ይከካል። እንደዚህ ፀሐይ ከመታው በኋላ ሲፈጭ ዱቄት ይሆናል።
Okay። የላመ ዱቄት ነው የሚሆነው።
የላመ ዱቄት ይሆናል። ከፈለግሽም ደግሞ ሸርከት ያለም ይሆናል።
ትንሽ ሸርከት ያለ ነገር
በሁለቱም አይነት መንገድ መስራት ትችያለሽ።
መስራት ይቻላል።
ያው
Okay። ጣፋጭ ብስኩቶች ይወጡታል። በተለይ የዚህ ሱስ ያለበት
ቆንጆ ነው ይሄ። ያው ትንሽ ጨዋማ ነገር ስለሆነ
የዚህ ሱስ ያለበት ከባድ ነው።
ቆንጆ ነው።
በአጠቃላይ እንደው ረመዳን ጋር የተያያዙ ነገሮች ይሄ ከእህሎች ጋር ምናምን ነገር ተያይዞ አሁን አሁን ድሮ ላይ ተሳጥቶ የተወቀጠ አይደለ?
አዎ፣ ድሮ በእናቶቻችን ጊዜ መጀመሪያ ገብሱ ራሱ ተገዝቶ ተዘፍዝፎ ተሸክሽኮ ምናምን ተበጥሮ ከዛ ወፍጮ ቤት ተሄዶ ነበር።
እየተወቀጠ ተገዝቶ ተሸክሽኮ
አሁን እነዛ ነገሮች እየቀሩ መጥተው እንግዲህ እንደዚህ ready የሆነ ነገር ነው የሚገዛው።
አዎ። ያው እንግዲህ እንደ ዘመኑ እንሄዳለን። እንደ ዘመኑ እንቀበላለን።
አዎ፣ ግድ ነው። አዎ፣ ግድ ነው።
እንግዲህ ውድና የተከበራችሁ ተመልካቾቻችን እንደምታዩት ነው። በአሁን ሰዓት የተከካውን የሚወቀጠውን ወደ እናንተ ለማስተላለፍ በአሁን ሰዓት የትም ቦታ ላይ አናገኘውም። ምናልባት የተወሰኑ ቦታዎች ላይ የሚወቅጡ ሰዎች ሊኖሩ፣ የሚያዘጋጁ ሰዎች ሊኖሩ ይችላሉ። ምናልባት ወፍጮ ቤት መሄድ ሊጠበቅብን ይችላል እነዚህን ነገሮች ለማግኘት። ከዛ በተረፈ ግን እንደው ድሮ ድሮ በየቤቶቻችን ገብስ ተሰጥቶ አንድ ላይ በማህበር የዚህ ቤት ለዛ ቤት ተደርጎ አንድ ላይ ተወቅጦ ነበር የሚቀርበው። አሁን ላይ ባያችሁት መልክ የተዘጋጀውን ነው እየገዛን የምንጠቀመው ነው። እንደምታዩት ለብስኩት የሚሆኑ የተለያዩ ከባህላዊ የሆኑ ብስኩቶችን ለማዘጋጀት የሚያገለግሉ እህሎችም እንደዚሁ ቀድመው ተሳተው ተዘጋጅተው የረመዳን ዝግጅቱ ብዙዎቻችንን ወደ ልጅነት ትዝታዎቻችን እንደሚወስደን ተስፋ አድርጋለሁ። ሌሎች የተለያዩ ዝግጅቶችንም ቅድም እንዳየነው እነዚህ ሁሉ ነገሮች በተለይ ቤቱ ከእናቶቻችን ጋር በየቤቶቻችን ሆነን በተለይ ሴቶች ሁሌም እንደ ፕሮግራም አድርገን ረመዳን ሲደርስ የረመዳን መዳረሻ ትውስታዎቻችን ሆነው ለረዥም ዓመታት አልፈዋሉ። አሁንም እንግዲህ ትዝታዎቻችን እየሆኑ የሚያልፉ ይሆናል። ወደሚቀጥለው ክፍል እንሄዳለን። ከስራ በኋላ እዛ ምንጣፍ አጠባው ጋር፣ ትራስ ድርደራው ጋር፣ ይህንን ደግሞ ቀድመው ሲያስተካክሉ የነበሩ እህቶችም ጋር ድካም ይኖራል። ያንን ድካም ደግሞ ወደ መጨረሻ አካባቢ ሰብሰብ ብለን የምንጨዋወት ነው የሚሆነው። አብራችሁን ቆዩ። እንግዲህ ብዙዎቹን የረመዳን ዝግጅቶቻችንን ለማየት ሞክረናል። ብዙ ጊዜ የምንቸገራቸው ነገሮች አሉ። ያው እንደ ሴት አጋዥ የለንም ብለን አቤቱታ አናቀርብም።
አናቀርብም፣ ግድ ነው እንግዲህ።
ኢንሻአላህ።
ኢንሻአላህ።
ብዙ ጊዜ challenge የሚያደርጉን ነገሮች አሉ። ከስራው ጋር እንዳየሹ ነው። እዛ የምንጣፉ አለ፣ የእህሉ አለ፣ የትራሱ አለ። ያላየነው part ደግሞ የልጆቹ አለ።
ብዙ
ተጨማሪ manage የሚደረግ ማለት ነው። እነዚህ management ኦች ትንሽ ብዙ ጊዜ ከእህቶች ጋር አስቸጋሪ ሲሆን፣ እንደው ረመዳንንም ሲያስረሳ ከኢባዳውም ሲያስወጣ እናያለን። በጣም ብዙ challenge ኦች ሲገጥም እናያለን። ያለንበት ወር ሻዕባን ነው። የሚሰሩ ፕሮግራሞች አሉ። እንደው በነፍሳችን ላይ የምንሰራው ቅድም እያነሳሳሽልኝ ነበርና እንደው ወደ ጉብኝቱ ገባን እንጂ በተለይ ይሄ ሰብሰብ ብሎ እንደ ሴት የራሱ ፕሮግራም ኖሮት አላህን የምትተዋወሽበት ሰዓቶች መኖራቸው በጣም ጥሩ ነው ብዬ አስባለሁ። ግን እንደው እንደ ቤተሰብ ከልጆች ጋር ሆነሽ ከተጣበበችውም ሰዓት የምታነሻት ነገር አለሽ? ከተጣበበችውም ሰዓት እንደ ፕሮግራም ይዘሽ ረመዳንን የሆነች ለማስቀመጫ በቀን ውስጥ ያስቀመጥሻት እንደ ፕሮግራም፣ ቅድም ስለ ፕሮግራም እያወራን ነበርና እንደው እንደዚ አይነት ነገሮች አሉሽ ከተሞክሮ?
በቀን ውሎ ውስጥ ማለት አዎ አለኝ።
የሆነች ያህል።
ስራውንም manage አድርገሽ ፕሮግራም ካደረግሽለት።
እውነት ነው።
ረመዳን እኮ እንዳውም እኛ በጣም እናከብደዋለን እንጂ ሌላ ጊዜ አሁን ለምሳሌ በቀን ሶስቴ ነው የምትሰሪው። ረመዳን ሲሆን እኮ አንዴ ነው።
አንዴ ነው። እውነት ነው። እውነት ነው።
እና ረጅም ሰዓት አለን።
እንትኖቻችን አይበዙም፣ ግን እንደው አይነታችን ይበዛል።
አይነታችን ስለሚበዛ ነው እንጂ የሶስቱን አንዴ ስለምናመጣው ገብቶሻል።
እውነት ነው። የቁርስም የምሳም የራቱም
የራቱን አንድ ላይ ስለምንለው ነው እንጂ ለስራ የምትገቢያት አንድ የተወሰነ ሰዓት እንትን ነው፣ በቀን አንዴ ስለሆነ እንትን የምትይው። ግን እንደዛም ሆኖ ፕሮግራም ካለ ጭንቀቱ እንዳለ ነው። ይሄ የማንኛውም ሴት ችግር ነው። በጣም ድካሙ አለ፣ ውጥርቱ አለ፣ ስራዎች ይበዛሉ።
እውነት ነው።
እንደዛም ሆኖ ፕሮግራም ለማድረግ እሞክራለሁ። በዚህ በዚህ ሰዓት ይሄ ነገሬን ካደረስኩ፣ በዚህ በዚህ ሰዓት ከዚህ እስከዚህ ሰዓት ብቀራ፣ ከዚህ እስከዚህ ሰዓት
የሆነች ነገር ባረግ፣
አዎ ዱዓ ዝክር ባደርግ ብዬ ለማብቃቃት እሞክራለሁ። ሰዓቶችን ከፋፍላቸዋል በተቻለ መጠን።
እውነት ነው። ሰው የሚችለውን ያህል ነገር ነው ራሱን እንትን የሚለው።
ለመከፋፈል እሞክራለሁ።
እውነት ነው። እንደው አሁን ባየናቸው ሁኔታዎች በተለይ አሁን እነዚህ ሁሉ ዝግጅቶች አሉ። ከዚህ ሁሉ ዝግጅት በኋላ ነው ረመዳን የሚመጣው። ቀኑ ተጾሞ ይዋላል፣ ድካም አለ፣ ስራ አለ። ያየናቸው ክፍተቶች ሁሉ ይዘጋጋሉ እና ማታ ላይ ተራዊህ እንዴት ነው? በተለይ ልጆች ሲኖሩ።
በጣም እሱ ከባድ ነው።
እንዴት ነው?
ለእኛ ለሴቶች በጣም ይከብዳል። እንዳልኩሽ ካፈጠርሽ በኋላ የቀኑ ድካም ምናምን የሚመጣው ካፈጠርሽ በኋላ ነው።
በጣም እውነት ነው።
በጣም ድክም ይልሻል። ልጆች አሉ፣ የተለያየ ነገር አታጭም። ስራዎች ግን ተራዊ ትንሽ በጣም በጣም ብዙ challenge
Challenge ያደርጋል። ድካሙም አለ። በዛ ላይ ደግሞ ጊዜም አይኖርም።
ጊዜው አዎ፣ ልጅ ጥሎ መውጣቱ እንሞክራለን ያቅማችንን።
ልጅም ጥሎ መሄድ። እውነት ነው።
አዎ፣ እንሞክራለን። በተለይ weekend ሲሆን በጣም ደስ ይለናል። ትምህርት ቤት በመሀል ሲዘጋ ልጆቹም በጣም ደስ ይላቸዋል። ተራዊ በጣም ይፈልጋሉ።
Free time ይኖራቸዋል። እውነት ነው። ሰዓታቶች ይኖራሉ። በዛ ኢንሻአላህ እውነት ነው።
አልሐምዱሊላህ ደግሞ መስጊድ ቅርባችን ስለሆነ እንጥራለን፣ እንሮጣለን።
ተጽዕኖዎች አሉት። የመስጂድ ተጽዕኖ ሲሆን ማነው ቅርብ ሲሆን በተለይ ረመዳን አካባቢ
አይረፍድብሽም፣ ገባሽ? አይረፍድብሽም። የምታደርጊያቸውን ነገሮች ቶሎ አድርገሽ መስጊድ ለመድረስ gap ሰዓት ታገኛለሽ በደንብ።
እውነት ነው።
ሩቅ ሲሆን ይረፍድብሻል ምናምን።
ትቸገሪያለሽ።
አዎ፣ እኔ ግን አልሐምዱሊላህ በኒ መስጊድም ቅርቤ ነው፣ አንዋር መስጊድም ቅርቤ ነው።
ማሻአላህ። ማሻአላህ።
በቃ የደረስኩት ጋር እንሄዳለን።
እውነት ነው። ማሻአላህ።
በተቻለ መጠን እንሄዳለን።
ማሻአላህ። እንደው አጠቃላይ የረመዳን ዝግጅቶች ይሄንን ይመስሉ ነበር። ከልብ ጋር የተያያዙ ዝግጅቶቻችን ምንም እንኳን የሚቀጥሉ ቢሆኑም ገና ያው ጅማሮች ላይ ነን፣ ሻዕባን ላይ ነው ያለነው፣ እየተንደረደርን ነው ያለነው። ቤታችንን ግን በዚህ ልክ አዘጋጅተን የምንናፍቀውን ወር እየጠበቅን ነው። የምታነሻቸው ሀሳቦች ካሉ?
ማለት የምፈልገው መሰለሽ፣ ረመዳንን እንዲሆነ የምንጠብቀው አሁን ለምሳሌ በረመዳን ራስሽን ማዘጋጀት መጀመሪያ ውስጥሽን ነው የምታጸጂው። ራስሽን ብቻ ፕላን እናደርጋለን የበለጠ ለመስራት፣ አላህ ይቀበለን፣ እንሞክራለን። እሱ ነው የሚቀድመው። ይሄ በተረፈ ቤት የምናጥበው፣ ቀለም የምንቀባው፣ የምታጸጂው፣ ምግቡ የሚዘጋጀው የረመዳን ክብር በቃ በናፍቆት ስለምንጠብቀው የተከበረ ወር ስለሆነ ክብሩን ለመግለጽ ነው። አሁን ብዙ ሰው ማይረዳው ራስ ነው ማዘጋጀት እንጂ ረመዳን የመጣው ምግብ ለማዘጋጀት አይደለም። ይሄ ቀለም ትቀባላችሁ፣ ያ እንደኔ አስተሳሰብ ክብሩን ለመግለጽ ነው። ውዴታሽ፣ ፍቅርሽን። አንቺ የምትወጂው እንግዳ ሲመጣ ቤትሽ እንዴት ነው?
እውነት ነው።
የተለየ ነገር አታደርጊም? ጉድ ጉድ አትይም?
እውነት ነው።
ለዛ እንግዲህ ረመዳንን ያህል ነገር አላህ አድርሶን ከመጣልን የቻልነውን ሁሉ አድርገን ብንቀበል ውስጣችን እንዳለ ሆኖ ይሄ ደግሞ ከፍቅራችን የተነሳ አክብረነው ነው ያ ነገር ውስጣችን ያው እያየን የሚያደግ ነው ያን ስለሆነ ፍቅራችንና ክብራችን ነው ለረመዳን ያን የምናደርገው።
እውነት ነው። እውነት ነው።
ብዙ ሰው እዚህ ጋር misunderstand አለ። ይሄ አስፈላጊ አይደለም እንደዚህ፣ ያም እውነት ነው። ግን ይሄን ሰው ይሄንን የሚያደርገው ከፍቅሩና ከክብሩ የተነሳ ነው። ጉጉቱ
Normally ከመባል ባለፈ ግን ቤት ላይ መተሽ ስታዩ ያ ነገር እኮ ይደረጋል፣ አይሆንም የሚባልበት area ዎችም ላይ ስታይ ቤቱ ይደረጋል አይደለ? ያ እስካለ ድረስ እንደው ቀድሞ መዘጋጀቱ
እኔ እዚህ ጋር ያን ነገር አልቀበለውም። ገባሽ? ሰው ሁሉ ይሄንን የሚያደርገው በቃ ካለው ጉጉት ክብር የተነሳ ነው።
እንደው የኢባዳ ነሻጥሽን አያመጣልሽ ይህንን ስታዩ?
በጣም።
ዝግጅቱን ስታይ ምናምን ነገር ስታይ
ንጹህ ምንጣፍ ምናምን በቃ እዛ ላይ መስገዱ ያጓጓሻል። እኔ እንጃ ሁሉ ነገርሽ አዲስ ቢሆን እኔ አይከፋኝም። ልብሴም አዲስ ቢሆን፣ even ሙስባሃዎች ራሱ አዲስ ብታደርጊ ምን ችግር አለው? እኔ ደስ ክብሩ ነው ደስታው ነው ብዬ ነው ማስበው እንደኔ። ሌላ በተረፈ እንግዲህ አልሐምዱሊላህ አላህ እዚህ ያደረሰን።
አላህ እንግዲህ ለሻዕባን እንዳደረሰንም ለረመዳን
አዎ፣ ለሻዕባን ያደረሰን ኢንሻአላህ
የሚያጾመን ያደርገን። አላሁመ አሚን፣ አላሁመ አሚን። ብዙ finally አጠቃላይ እንደው ከሴቶች ጋር ተያይዞ ሴቶች ቤተሰቦች ይኖራሉ፣ ቅርብ ሰው ይኖራል፣ ዘመድ ይኖራል። ቅድም እንዳልሽኝም ከፍጡር ጋር ተያይዞ የሚመጡ ነገሮች አሉ፣ ከሰደቃ ጋር ተያይዞ የሚመጡ ነገሮች አሉ። ረመዳን የብዙ ኸይራቶች ወር ነው እና እንደው ለመጨረሻ ሀሳብ ከሰደቃ ጋር ያለው ይሄ ከማስፈጠር ጋር ያለው የሆኑ የተያያዙ ነገሮች አሉት። ማለት ረመዳንን ስታስቢ አብሮ የማፍጠር ስሜትን ነው የምታስቢው። ተያይዞ የሆነ ሰደቃ የማድረግ፣ ኸይር የመስራት ምናምን ሀሳቦችን ነው የምታስቢው እና ከዛ ጋር ተያይዞ ያሉ የምታነሻቸው ሀሳቦች ካሉ ከአንቺ ህይወት ጋር በተለይ ቅድም እንዳልሽው እንግዳ ሲበዛብሽ ያሉ እንትኖችን የምታስተላልፊያቸው ለእህቶችሽ ከተጅሪባው የምትሰጪው ነገር ካለ እናንሳ።
አዎ፣ ሰደቃው በጣም በጣም ደስ የሚል ነገር ነው። ያው ድካሙ እንዳለ ሆኖ በጣም ትረኪያለሽ። ከሚያስደስትሽ ነገሮች ውስጥ አንዱ ወላሂ እኛ ሴቶች ጉድ ጉድ እንላለን ምናምን፣ በወጉ እንኳን ቁጭ ብለን አናፈጥር።
ስታስፈጥሪ እዛ ጋር የጎደለ ስታይ ስቲ ግን እኔ እረካበታለሁ። በኋላ ላይ ስታስቢ በጣም ደስ ይልሻል። አላህ አጅሩን ይክተብልንና አጅር እናገኝበታለን ብለን ነው የምናስበው። እና ሰው ባይፈራው ደስ ይለኛል። ወላሂ ጎረቤት ካለም ጎረቤቶች ማስፈጠር፣ አዎ ሙሳፊር ማይመጣበት ሰፈር አለ፣ ቤትሽ ማይንኳኳ ሰው ላይመጣ ይችላል። የአሁን ጊዜ ደግሞ አዳዲስ ሰፈሮች
እውነት ነው፣ ተቆለፍ ተደርገው
ቆለፍ ተደርጎ እንደ ውጭ ሆኗል። ሁሉም አይተዋወቅም። ግን በተቻለ መጠን ግድ ምስኪን ብቻ መጠበቅ የለብሽም። የማታገኝ ከሆነ ጎረቤትሽ አንቺ የምትሰሪው ነገር እሷ የላትም ሊሸታት ይችላል፣ ሊያምራት ይችላል። አንድ ላይ ያን ስታደርጊ ያ ነገር እያደገ ልጆችሽም እያዩት ያድጋሉ።
እውነት ነው።
ገባሽ? አንቺ ልጆችሽ የሚበላበት ቤት የሚሰጥበት ቤት ካላዩ በተለይ አሁኑ ትውልድ እኔ እፈራለሁ።
እውነት ነው።
የእውነቴን ነው የምልሽ።
እውነት ነው።
አዎ። ምንድን ነው ይሉሻል፣ ወደፊት አያውቁትም። እና በተቻለ መጠን ከጎረቤት ጋር ዘመድም ካለ ያው ስለተ ረሂም የበለጠ ማጥበቅ፣ የተቸገረ ዘመድ የተቸገረ ወዳጅ ምናምን ይኖራል እና እነሱን ሁሉ ተሰብስቦ ሁሉም ቢያፈጥር ወሩ ሙሉ በጣም ትንሽ ቀናት፣ እኔ ወሩ አንዳንድ ሳምንት ነው የምትሮጠው እና አያስፈራም።
ሳይጀምር ነው የሚያልቀው።
ሳይጀምር ነው እንዲህ እንጃ ወዲያው ነው የሚያልቅብሽ።
ቅድም እያነሳን ነበር እኮ ምንጣፉ ሲታጠብ እዛ አካባቢ ላይ እነዚህ almost ተነጥፎ ከውጭ የሚያፈጥሩ ሰዎች መጥተው እዚህ የሚያፈጥሩበት area ነው ምናምን እያለን እያነሳሳን ነበረ።
አሉ። አሁን ምንጣፍ ያጠብንበት ቦታ አሉ እዚህ ሰፈር አልሐምዱሊላህ ምስኪን ሙሳፍሩ ምኑ ምኑም ይመጣል፣ ይንኳኳል።
አልሐምዱሊላህ።
ግቢ ምንጣፍ አንጥፌ ነው የምንጠብቃቸው።
ማሻአላህ፣ ማሻአላህ።
መብራት ግቢ ውስጥ ይገባል። አብረን ጀምዓ እንሰግዳለን ከነሱ ጋር፣ እኛ ከኋላ ተከትለን እንዲሁ እየተያየን ነው የምናፈጥረው ፊት ለፊት ሆነን።
ማሻአላህ። ማሻአላህ።
ልጆቻችን ራሱ አሁን ይሄን እያዩ በማደጋቸው እኔ ደስተኛ ነኝ። ለምን እኔ እያየሁት ያደግኩት ነገር ስለሆነ ሰው እንኳን ሲጎድል ዛሬ ማንም የለም ማሚ ሰው አይመጣም ነው የሚሉሽ።
እውነት ነው። እውነት ነው።
ለመዱ፣ ገባሽ? ያስተናግዳሉ እነሱ ራሳቸው እና ሰው ይሄ ነገር አይከብደውም።
ማሻአላህ።
ወላሂ አብሮ ማፍጠር ፍቅርን ይጨምራል፣ አጅር አለው፣ ብዙ ጥቅም አለው ብዬ ነው ማስበው እና አይከብድም፣ አያስፈራም ለማለት ነው።
ኢንሻአላህ። እንግዲህ አሁን ወደ ሻይ ቡናችን እንሄዳለን።
አረፍ እንበልና።
ውድና የተከበራችሁ ተመልካቾቻችን እንግዲህ አይተናል። ከብዙ ልፋት በኋላ ደግሞ አሁን ሻይ ቡና የምንልበት ሰዓት ላይ ደርሰናል። የሻይ ቡና ሰዓታችን ላይ እንደምታዩት ቅድም ሲለፋ የነበረ ምንጣፉን፣ እህሉን፣ ምኑን ሲሰራ የነበረ ሰው ሰብሰብ ብሎ እንደ ባህላችን ሻይ ቡና እያልን ነው። አብራችሁን እንደምትሆኑ ተስፋ አደርጋለሁ። እዛ ጋ ሀሳቦች ድካም ላይ የዛሉ እጆች ምናምን አሉ። እንግዲህ እዛ አካባቢ
እስኪ ትንሽ ስለ ድካማቸው አይደል?
አዎ፣ እኛ እንኳን አምልጠናል።
እኛ አምልጠናል።
ትንሽ አምልጠናል።
ነካ አድርገን
ሰበብ አድርገን ትንሽ ብቻ ነካ አድርገን አመለጥን።
እነሱ
እዛ አካባቢ ግን በቃ ምንጣፉ እስኪነጻ ድረስ ብዙ እየሄዱበት ነበር መሰለኝና አጀማመራቸው የሆነ ድካም አለው። እንግዲህ የረመዳን ልፋቶችን ቀድመው የሚገጥሙ ነገሮችን እና ከዚህ ሀሳብ ቅድም ጽዳቱ ላይ ነበርን አይደል? የተለያዩ ነገሮች ላይ ጽዳት ላይ ሆናችሁ እያየን ነበርና ከድሮ ጋር እናነጻጽረው ድሮ ላይ እንደው ከሚኖረው የገብሱ ወቀጣው ምኑ ነበርና አሁን አሁን ላይ already የተዘጋጀ ነገር ነው ያለው። ያና ይሄ እንዴት ነው? እየቀለለ መጣ? ይከብዳል ያለው ነገር እንዴት ነው?
አይ ከበፊቱማ እየቀለለ ነው። ግን ያው የገብሱና የእህሉ እየቀለለ ነው። ግን የጽዳቱ ያው በድሮ ሁኔታ ነው የምናጸዳው። እናቶቻችን በሚያጸዱበት ምንጣፉም ግርግዳም ማጠብ ይሄን እንደ ድሮ እሱ እኛ ያስደሰተን ነው። በጉጉት ስለምንጠብቀው ረመዳንን ያንን ነገር ደስ ብሎ ነው የምናደርገው።
እንደው ግን እንትን የለውም። አሁን ላይ እኔ ሳይ ድሮ ድሮ ቦታ የማንሰጣቸው ነገሮች አሁን ነጥብ አንድ ነጥብ ነጭ አትቀመጥ ብለን እንላለን እና ነጩ ላይ ምንም ነገር አትንካው እንላለን። በጣም በቃ ለጽዳታችን በጣም ፕሮቶኮላችን በጣም ከፍ ብሏል እና እያንዳንዷ ነገር ንጹህ neat እንድትሆን ትፈለጋለች ከግቢያችን ጀምሮ እና እያንዳንዷ ብርጭቆ ላይ ያለችው ምንጣፋችን ላይ ግድግዳችን ላይ ምናምን ብዙ ነገሮች አሉና እነዛ ነገሮች ጫናውን አያበዙትም ወይ? ቀድሞ መጸዳቱስ ለረመዳን የሆነ አለው ተጽዕኖ አለው የራሱ የሆነ? ማለት ከረመዳን ውስጥ ቢሆን እንደው እንችለዋለን ይሄንን ነገር?
ከረመዳን በፊት ቢሆን ነው የሚመረጠው እና ረመዳን ውስጥ እንኳን አንችልም። ከጾም ጋር፣ ከስራው ጋር፣ ከሰላት ከኢባዳው ጋር ቁርአን መቅራት አለ። ያንን ስለሆነ ከዛ በፊት ነው ይሄ እነዚህ ነገሮች ቀድሞ መሰራት ያለባቸው።
ደጋፊ ነው የሚደግፍ ነገር አለው። ሀሳቡን አሁንም ላሻግር ወደዛና ከጽዳት ጋር አሁንም ቢሆን በተለይ ብዙ ነገሮቻችን modern እየሆኑ፣ የሰለጠኑ ነገሮቻችን ሁላ እየነጡ ነጭ እየሆኑ፣ ግድግዳዎች ነጭ ነው የሚቀቡት፣ መሬቱ ነጭ ነው፣ ሴራሚክ ይኖራል ግቢ ውስጥ ምናምን፣ እያንዳንዱ ነገሮቻችን በጣም ስታንዳርዱን እየጠበቅን እየመጣን ነው እና በዛው ልክ ደግሞ የጽዳቱ ልክ የቤቱ ከፍታ ሲጨምር፣ +2 ሲሆን፣ +3 ሲሆን፣ ወደ ጎን ሲሰፋ የራሱ ተጽዕኖ አለውና ከዛ ጋር ተያይዞ ያለውን ጫና እንደው ማየት ብንችል።
ምንም ጫና የለውም። አሁን ከረመዳን በፊት መዘጋጀቱ ለእኛ ነው የሚጠቅመን። አሁን ደግሞ በድሮ በባህላዊ በፊት አይተሻል፣ በመጥረጊያ ነበር የሚጠርጉት ቤተሰቦቻችን። አሁን ቫኪዩም መጣ፣ የማጽጃ መሳሪያዎች ሁሉ እየተሻሻሉ ናቸው። በዛ መጠን የእኛም ፍላጎት እየጨመረ መጣ። ጥሩ ነገር እንፈልጋለን። ቤታችን ንጹህ እንዲሆንልን እንፈልጋለን። በፊት ሳይፈልጉ ቀርቶ አይደለም፣ ግን አሁን ፍላጎታችን ቀን በቀን እየጨመረ በመምጣቱ ለዛ ይመስለኛል።
እየጨመረ እንደው ማለት አሁን ረመዳን ላይ በጣም ጫና አለ፣ የስራ ጫና አለ፣ የምግቡ፣ የጽዳቱ፣ የሁሉ ነገር እና ሰራተኛ ቢወጣ ምንድን ነው የምንሆነው? በጣም ብዙ challenge ኦች ይገጥሙናል። አንዳንዴ ሳንዘጋጅ ኻዲሞቻችን ይሄዱብናል እና ይሄ ከጽዳቱ ጋር ያለው ጫና በተለይ ከጾም ጋር ሲሆን የራሱ ነገር የለውም፣ ቀለል ያለ ነው።
ለዛ ነው እኮ ከረመዳን በፊት ዝግጅቱ የምናደርግ። ቅድም እንዳየሽው ከረመዳን በፊት ምንጣፎች ቤት አጽድተን ምናምን የምንዘጋጀው ልክ አንቺ ሙሽራ እንደሚመጣብን ረመዳን ለኛ ሙሽራ ነው እና ለዛ እኛ ቅድሚያ ዝግጅት የምናደርገው ለዛ ነው ብዬ ነው።
ኢንሻአላህ። እንዴት ነበር ግን ጽዳቱ ላይ?
አይ ቆንጆ ነው።
በጀማ ሲሆን የሆነ ነገር አለው መሰለኝ አይደለም?
አዎ፣ ደስ ይላል። አዎ።
ለብቻ
ረመዳንን ያው በአመት አንዴ ስለምናገኘው በናፍቆት ነው የምንጠብቀው።
እውነት ነው።
ለዛ ስራው ምንም ክብደት የለውም ለኔ።
እንደው ይሄን ሙሉ ነገር ብቻሽን አንቺ ከምታጸጂ ሰብሰብ ብሎ ማጽዳቱ የሆነ ceremony ም አለው አይደል?
አለው። አዎ።
ከዛ በኋላ ያለው የሻይ ቡና ceremony እንደዚህ አይነት ceremony ደስ ይላል።
በጣም አዎ፣ በጣም
ኢንሻአላህ የምታስተላልፊው መልእክት ካለ እንደው ከድካም በኋላ።
አይ በጣም አመሰግናለሁ። በጣም ደስ ብሎኛል።
አንቺን አልፍተን ነው እኛ ላጥ ያልነው። የምታስተላልፊው መልእክት ካለ ከረመዳን ጋር ተያይዞ።
የማስተላልፈው መልእክት ካለ እኔ በአሁኑ ከዚህ በፊት ብዙ ረመዳኖች ሀገሬ ላይ አልተገኘም። በዚህ አመት ኢንሻአላህ አላህ በሰላም ያድርሰንና እዚህ ከቤተሰብ ጋር በማግኘቴ በጣም ደስ ብሎኛል።
ሰላም ለመጀመሪያ ጊዜ ነው። Okay፣ ለመጀመሪያ ጊዜ ነው ወይስ ረዥም ዓመት?
አይ ቆይቻለሁ፣ ረጅም ዓመት።
Okay። እንዴት ነው የነበርሽበት አካባቢ ላይ የነበረው ጀው?
ለዛ በጣም ደስ ብሎኛል። ደስ ይላል። እኔ ሳውዲ ስለነበርኩኝ ሳውዲ ላይ ደግሞ ረመዳን በጣም ደስ ይላል። በጣም ነው ደስ የሚለው። ሌሊቱን አተኝም እና ሌሊት ነው በቃ ረመዳን ደስ የሚለው። እዛ እስከ ፈጅር ቁጭ ትያለሽ፣ መስጊድ ሄደሽ ተራዊ ሰግደሽ ተመልሰሽ ትወጫለሽ። እየዞርሽ ነው የምታመሹ፣ ፈጅር ሰግደሽ ነው የምተኚው እና የትምህርት ሰዓቱ የስራ ሰዓቱ ይስተካከላል ረመዳን ላይ እና አንድ አይደለም። ለዛ እስከ ትንሽ ሰዓት ፈጅር በኋላ ተኝና ትነሻለሽ። ለዛ በጣም ደስ ይላል ረመዳን።
ይሄ ጀው ግን አለ እዛ ሀገር ላይ ሰው ሀገር ላይ ስለሆንሽ ከሀበሻ ጋር ተገናኝቶ ረመዳንን ማሳለፍ ኢባዳው እንዳለ ሆኖ አሁን እንደ አገር ያው ኢስላማዊ ሀገር ሲሆን እንደው ለመካም ለመዲናም ጠጋ የሚል ሰው ከዛም ውጭ ያሉ ምቹ ነው።
ይሄ ጀው አይደለም። በብዛት እዛ ብዙውን ጊዜ ወይ በስራ ላይ ነው የምታሳልፊው። እዚህ ደግሞ ከቤተሰብ ጋር በጣም ደስ ይላል። እዚህ ለየት ይላል።
Okay፣ እውነት ነው። ጓደኞች ነበሩሽ እዛ ስትሆኑ የምታሳልፉበት የተለየ መንገድ ነበረ?
አዎ፣ ቤት በስራ በምንሆን ጊዜም ስራ ቦታ እናሳልፋለን። ከዛ ደግሞ ቤት በምንሆን ጊዜም ያው
ጀው ይለያይ።
ከአበሾች ጋር እንገናኛለን፣ አንድ ላይ እናፈጥራለን፣ እንጠራራለን።
አዎ፣ ያው ገብስ ለመውቀት ባታዘጋጁ፣ ገብስ መውቀጡ ምናምን ባታዘጋጁ፣
ያው ሁሉም የተዘጋጀ ነገር አለው። የሀገራችንን ነገር ከዛ እናስመጣለን። እንደዚህ እናደርጋለን።
ያው ስትናፍቁ ስትናፍቁ። እንግዲህ እንደምታዩት ነው ውድና የተከበራችሁ ተመልካቾቻችን፣ የእስካሁኑን የሚመስል የተለያዩ ቆይታዎች አድርገናል ከእናንተ ጋር፣ የተለያዩ ሀሳቦችንም ተለዋውጠናል። እንዳየነው እዚህ ሀገር ላይ ያለውንም ለውጥ እህታችን እያነሳችልን ነበር። ሌሎች ሀገሮች ላይ ደግሞ ሆናችሁ ረመዳንን እየተዘጋጃችሁ ያላችሁ ኢትዮጵያውያን ትኖራላችሁ። በያላችሁበት ቦታ ራሳችሁን እስቲዕዳድ አድርጋችሁ፣ አሁን ያለንበት ወር የሻዕባን ወር ነው። አላህ ስብሓነሁ ወተዓላ ረመዳንን ማክበሩን የሚያሳይበት ቅድሚያ የተከበረ ወር አስቀድሞ ነው ረመዳንን የሚያመጣልን። ከዛ በኋላም ደግሞ በተከበረ ወር ሸወልን እናገኛለን። በሁለት ትልልቅ ደረጃ ባላቸው ወር መካከል አድርጎ ነው አላህ ስብሓነሁ ወተዓላ ረመዳንን ወደኛ የሚያመጣልን። ያ ወር ደግሞ እውነት ረመዳን ማለት ምን ማለት ነው የሚለውን ያወቀ ሰው ነው የሚደሰተው በረመዳን መምጣት፣ ፈዳኢሉን የሚያቅሰው፣ ደረጃውን የሚያቅሰው። የበለጠ ረመዳንን ያወቀው ሰው ባወቀው ልክ ነው የረመዳን መምጣት የሚያስደስተው። አላህ ስብሓነሁ ወተዓላ ማህርታን ሊያደርግለት ወደሱ የሚያቀርበው ስጦታ እንደሆነ የሚረዳው ባወቀው ልክ ነው። እና ስለ ረመዳን ብዙ ሀሳቦችን እናነሳለን። በቀጣይ ልዩ ልዩ ፕሮግራሞች ይኖሩናል ከረመዳን ጋር ተያይዞ። አሁን ግን ባለንበት ሰዓት ሻዕባን 8 ላይ እንገኛለን። የዛሬ ሳምንት ሻዕባን 15 ነው የሚውለው። ሻዕባን 15 ላይ የተለያዩ ሐዲሶች ቢኖሩም ዋናውን ሐዲስ እንይዛለን። አላህ ስብሓነሁ ወተዓላ ወደ ሰው ልጆች ልብ የሚመለከትበት ሌሊት ነው። ያንን ሌሊት ከሽርክና ለሰው መጥፎ ወይም ደግሞ መጥፎ ሕቅድ ከመያዝ፣ ሰውን ከመጣላት፣ ሰውን ጋር ያለንን መጥፎ relation አስወግደን፣ መጥፎ ግንኙነት አስወግደን፣ ሰውን አውፍ ብለን ከሽርክ ራሳችንን አጽድተን ከሚማሩት ሰዎች እንሆን ዘንድ እስከ ዛሬ ሳምንት ራሳችንን በማዘጋጀት እንጠብቃለን። ፕሮግራማችንን ከመዝጋታችን በፊት እህታችን ፈትሕያን የምታመሰግኛቸው አካላቶች ካሉ እድሉ ልስጥሽና ፕሮግራማችንን መቋጫ እናደርጋለን ኢንሻአላህ።
እሺ፣ በመጀመሪያ ማመሰግነው እናንተ ይህን እድል ስለሰጣችሁኝ ሀዋ ሾው ፕሮግራምን፣ ካሜራማኖቻችን አብሮ የደከሙት ቀኑ ሙሉ ከኛ ጋር፣ ሚንበር ቲቪ እና ሌላ እህቶቼ፣ ወንድሜ በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። ባለቤቴን በጣም አመሰግናለሁኝ። ዋና ግን እዚህ ጋር እናትና አባቴን አላህ የጀነት ያድርጋቸው። ለዚህ ላበቁኝ ብዙ ነገር አሳይተውኛል። የምንቀጥለው የምንሰራቸው ስራዎች ከነሱ ያየኋቸው ነው። አልሐምዱሊላህ እነሱንም አላህ ጀነትን ይወፍቅልኝ። ሌላ ጓደኞቼ ጀማዎቼን በጣም ማመስገን ፈልጋለሁ። ዘመዶቼን እንኳን ለሻህር ረመዳን ለትልቁ ወር እንኳን በሰላም አደረሳችሁ ማለት እፈልጋለሁ።
ጀዛኪላህ። እኛም እጅግ አድርገን ነው የምናመሰግንሽ። ቤትሽ ድረስ መጥተን ብዙ ነገሮችን አይተን እንደዚህ ብዙ ስራዎችሽን የረመዳን ዝግጅቶችን ተከታትለን ለሰው እንድናደርስ፣ finally ደግሞ እንዲህ ሞቅ ባለ ሁኔታ ሻይ ቡናም ተብለን ነው እየጨረስን ያለ ነው። ይህንን እጅግ አድርገን ነው የምናመሰግነው። ውድና የተከበራችሁ ተመልካቾቻችን የዛሬው የሀዋ ሾው ፕሮግራማችን ይህን ይመስል ነበር። ከቅድም ጀምሮ በየቦታው ያሉ የረመዳን ዝግጅቶችን እህቶች በየቤቶቻቸው ምን እንዴት ይዘጋጁ እንዳለና እያንዳንዳችን ቀድመን ረመዳንን በዚህ መልኩ ተዘጋጅተን ለዒባዳችን ለአላህ ጋር ለሚኖረን ግንኙነት ጊዜ እንዲኖረን ጊዜ መስጠትና ፕሮግራም የማድረጉን ባህል እንድንከተል እንግዲህ የምንችለውን ነገር ወደ እናንተ ለማድረስ ሞክረናል። እናንተም በዚሁ ልክ ቀድማችሁ ተዘጋጅታችሁ ረመዳንን ትጠቀሙበታላችሁ ብለን እናስባለን። እኛ ወደ ሻይ ቡና ፕሮግራማችን እንመለሳለን። ሌሎች ፕሮግራሞች ይቀጥላሉ። ሳምንት በሌላ ፕሮግራም እስከምንገናኝ ሰላሙ አሌይኩም ወረሕመቱላሂ ወበረካቱ።